በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ከሀገር ውጭም ያላችሁ ይህን መንፈሳዊ የቴሌቪዥን ፕሮግራም የምትከታተሉ ቤተሰቦቻችን እንደምን አላችሁ? በቸርነቱ የመራን በምሕረቱ የደገፈን ለአገልግሎትም መርጦ በጸጋው ያቆመን አምላካችን እግዚአብሔር በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። ዛሬም እድል ሰጥቶናል እንድንሰማው፣ ህብረት እንድናደርግ፣ ከእሱ ጋር እንድንቆይ ይሄ ትልቅ እድል ነው። እግዚአብሔር ይመስገን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ማርያም ሲናገር የማይወሰድባት በጎ ዕድል ያለው፣ የማይወሰድባት፣ ብዙ ነገር ሊወሰድብን ይችላል፣ ግን የማይወሰድብን በጎ ዕድል አጽንኦት ነው የሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ። እህቷን በመገሰጽ ለሚበልጠው ነገር እሷም ጊዜ እንድትሰጥ በማድረግ እና ወገኖቼ፣ ቤተሰቦቼ ማንም የማይቀማን በጎ ዕድል ነው። እንዳናስወስድ፣ አይወሰድባቸውም እኛ ካላስቀማን በስተቀር። የትርፍ ጊዜ አይደለም። መቆየታችን፣ መሰብሰባችን፣ ህብረት ማድረጋችን፣ በልዩ ልዩ ርዕሶች ወቅት እየጠበቅን በፊቱ መሆናችን እንዲሁ መርሃ ግብር እንዳይመስላችሁ ትልቅ መመረጥ ነው። ይኸውላችሁ መዳናችን ትልቅ ሀብት አልፎ ደግሞ አገልጋዮች አደረገን፣ ቆጠረን። ክብር ለስሙ ይሁን። ስለዚህ ስንሰማውም ስናገለግለውም ደስ ይለናል። ደስ እያላችሁ ቤተሰቦች፣ ደስ እያላችሁ። የእግዚአብሔር ቃል በጣም የሚደንቀው የማውቀው ነው ተብሎ ማይደመጥ ነው። ማለዳ አዲስ ነው። ጸጋው ይደግፈን። ታዲያ ዛሬም ከሐዋርያው ቅዱስ ጳውሎስ መልእክት መንፈስ ቅዱስ መልእክት ይሰጠናል ማለት ነው። በመጀመሪያዊቱ የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 13 ከቁጥር 4 እስከ 7 ያለውን ነው የምንመለከተው። ከቁጥር 4 እስከ 7 ያለውን ቢሆንም መልእክት ከእርሱ ነው የምንወስደው። ከ1 እስከ 13 ያለው ክፍል ብናነበው መልካም መስሎ ታይቶኛል። መጽሐፍ ቅዱሳችሁ የያዛችሁ ካላችሁ አዲስ ኪዳን ገጽ 156 የሐዋርያው ቅዱስ ጳውሎስ መልእክት የመጀመሪያዊቱ ማለት ነው ምዕራፍ 13 ከቁጥር 1 እስከ 13 አብረን እናንብብ። መጽሐፍ ቅዱስ ያልያዛችሁ ስሙት እስቲ ጥቂት እንስማው። ብዙ እንሰማ የለ፣ ብዙ እና የለ፣ ብዙ እናደምጥ የለ፣ አምላካችን እንስማው እስቲ የሚናገርም በዚህ ስለሆነ በጌታችን በኢየሱስ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርን ሁሉና እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ሥጋዬን ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ቁጥር 4 ፍቅር ይታገሳል ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ቁጥር 8 ፍቅር ለዘወትር አይወድቅም፣ ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና። ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስታወት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውነት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንዴት እንደታወቅኩ አውቃለሁ። እንግዲህ እንዲህ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው። ክብር ለአምላካችን ይሁን። በማያልቀው ባለጠግነትህ ዛሬም መግበን ጌታ ሆይ፣ ዛሬም አስተምረን። እየሰማንህ ትናፍቀናለህ፣ እየበላንህ ትረበናለህ፣ እየጠጣንህም ትጠማናለህ። አስተምረን፣ አንለምደውም ቃልህን። እግዚአብሔር አምላካችን ሆይ አባት ነህ፣ የምትፈራ የምትደመጥ። በዚህ መልእክት ለሁላችንም መልእክት ስጠን። ስለምታስተምረን እናመሰግንሃለን። በጌታ በኢየሱስ አሜን። ክብር ለእግዚአብሔር ይሁን። ያነበበው ነው ቆሮንቶስ 13 ከ1 እስከ 13 ነው። መልእክትን የምንወስደው ግን ለዛሬ ከቁጥር 4 እስከ 7 ባለው ነው። እናምነዋለን፣ ያስተምረናል። ቆሮንቶስ ቤተክርስቲያን ቤተክርስቲያን ሆና ከመመስረቷን በፊት እንደ ሀገር ብዙ ውጥንቅጥ ነገር ያለባት፣ ስልጣኔውም ነውሩም አመፁም የበዛባት ከተማ እንደሆነች የመጽሐፍ ቅዱስ አስተማሪዎች የመጽሐፉም ይዘት ያሳያሉ። ሆኖም የቆሮንቶስ ቤተክርስቲያን ችግሯን ብዙ ነው። በሀገሩ ባለው ነባራዊ ሁኔታም የተጠለፈችም ትመስላለች። አማኞቹም ብዙ ችግር ውስጣቸው አለ። በርካታ ችግር፣ ስለ በርካታ ችግሮች 1 2 3 4 ተብሎ የሚዘረዘር ችግር ያለባቸው ናቸው። በቆሮንቶስ ቤተክርስቲያን ያሉ ወገኖች ወይም ቤተክርስቲያኗ ክፍፍሉ፣ በሰዎች መከፋፈል፣ በአገልጋዮች መቧደን የቆሮንቶስ ቤተክርስቲያን መልክ ነው ተጠቅሷል። እንደ እግዚአብሔር ፈቃድ በዚሁ በአዲስ አበባ አጥቢያ የቆሮንቶስ መልእክት እንደሚጠና አውቃለሁ። እግዚአብሔር ይመስገን። በዚያ ብዙ ታተርፋላችሁ። በዚሁ አጋጣሚ ይህን ፕሮግራም ሳያመልጣችሁ ቆሮንቶስ በቅርብ ነው የተጀመረው። ምዕራፍ 1 ላይ ናቸው ያሉት። ባላችሁበትም ሆናችሁ እንድትከታተሉ በዚሁ አጋጣሚ ያሳስባችኋል። ቆሮንቶስ ቤተክርስቲያን ሙሉ ባህሪዋን ስናይ ምናልባት አሁን ባለንበትም ቤተክርስቲያን ወይም ምድርም ላይ አንዳንድ የጋራ የሚያደርጉን ነገሮች ሊኖሩ ስለሚችሉ እነሱን በእግዚአብሔር ቃል እንድናስወግድ መማማሩ መልካም ነው። ክፍፍሉ የቆሮንቶስ ቤተክርስቲያን መልክ ነው። የገሌ ነኝ፣ የገሌ ነኝ፣ የገሌ ነኝ። አጵሎስም ኬፋም ጳውሎስም ራሳቸው የጌታ ናቸው። እነሱም ባለቤት አላቸው። ህዝቡ ተወዳድኖ የገሌ ነኝ አለ። ይሄ መልክ የቆሮንቶስ ቤተክርስቲያን መልክ ነው። ቆሮንቶስን ያጠና ሰው እኔ የገሌ ነኝ አይልም። እኔ የጌታዬ ነኝ፣ ጌታ የሞተልኝ ነው የሚለው። አዎ ከአገልጋዮች ጸጋ ይካፈላል፣ እንዲበረቱ ይጸልያል፣ በሚያስፈልገው ሁሉ አለሁ ይላል እንጂ የገሌ ነኝ አይልም። ሁላችንም የእሱ ነን፣ የሞተልን ነን። የቆሮንቶስ ቤተክርስቲያን አንዱ ችግር ይሄ ነበር። ከወሲብም ጋር የተያያዘ ልክ ያልሆነ ለሚሰሙት ለሚያደርጉት አይደለም ለሚሰሙት የሚዘገንን ከዝሙት ጋር ተያይዞ ችግር ያለባት ቤተክርስቲያን ናት። ከምግብ ጋር ተያይዞ በሚሰበሰቡበት ጊዜ የነበረው የተድበሰበሰ አምልኮ፣ ከጌታ እራት ጋር የነበረው ልክ ያልሆነ ነገር፣ ትንሣኤ በተመለከተ ያላቸው ግንዛቤ፣ አመለካከት፣ የጸጋ ስጦታ አረዳዳቸው፣ ጸጋ ስጦታ ማን እንደሰጠ ለምን እንደተሰጠ አለመረዳት፣ ጸጋ ስጦታን ማበላለጥ፣ ይሄ ማለት ወዘተርፈ የመሳሰሉ ነገሮች የቆሮንቶስ ቤተክርስቲያን ችግሮች ናቸው።
ስለዚህ ሐዋርያው ቅዱስ ጳውሎስ በተለይ ከምዕራፍ 12 ጀምሮ 13፣ 14 አካባቢ ያለው መልእክቱ እናንተ የምትቧደኑበት፣ እናንተ የምትከፋፈሉበት ወይ እናንተ የምትሹት የምትጠሙት ነገር ሁሉ የሚበልጥ ነገር ማሳየት ነው። ያ የሚበልጠው ነገር ፍቅር ነው። መንፈስ ቅዱስ ሁላችንም ይርዳን። የሚበልጠው ነገር እንዳያንስብን፣ የሚበልጠው ነገር በሌሎች እንዳንተካው፣ የሚበልጠውን ቸል ብለን ቀላል በሆነው አንዳንዱም በሚሻረው አንዳንዱም በሚቀረው ነገር እንዳንከፋፈል ጌታ በዚህ መልእክት ዓይናችንን ይክፈት። ስለዚህ ይህን አገልግሎት ከዚሁ አጥቢያ በደንብ አድርጋችሁ ተገልገሉ። ያላችሁ ፊት ለፊት መጥታችሁ፣ በሩቅ ያላችሁ እድሉ በሰጣችሁ ማህበራዊ ሚዲያ የቆሮንቶስን መልእክት ከዚህ ከአዲስ አበባ ቃለ ዓዋዲ አጥቢያ ጋር እንድትከታተሉ በድጋሚ ጋብዛችኋለሁ። እኔ ዛሬ የማስተላልፈው መልእክት ያለው ግን አንደኛ ቆሮንቶስ ምዕራፍ 13 ቁጥር 4 እስከ 7 እንዲህ ይጀምራል። ፍቅር ይታገሳል ብሎ ይጀምራል። ከ4 እስከ 7 ያለውን ርዕስ እንስጠው ካልን እንደ ርዕስ መውሰድ የምንችለው እውነተኛ ፍቅር ያለው ክርስቲያን የሚታይበት ጠባይ ወይም የሚታዩበት ጠባዮች፣ እውነተኛ ፍቅር ያለው ክርስቲያን የሚታዩበት ጠባዮች ማለት እንችላለን እንደ ርዕስ። ልብ አድርጉ። እውነተኛ ፍቅር፣ የእግዚአብሔር ፍቅር፣ ከእግዚአብሔር የሆነው ፍቅር እውነተኛ ፍቅር ነው ያለው። መገለጫዎቹ የእውነተኛ ፍቅር ባህሪ ወይም ማሳያ መገለጫዎቹ ከእግዚአብሔር የሆነው ፍቅር፣ ይህ ፍቅር ይለያላ። ወንድ ከሴት ጋር ካለው ፍቅር ይለያላ። ወላጅ ለልጆቹ፣ ልጆች ለወላጆቻቸው ካላቸው ፍቅር ይለያያል። ይሄ አጋፔ ነው። አሁን የምናወራው አጋፔ ነው፣ የእግዚአብሔር ፍቅር ነው። ይሄ ፍቅር ያለው ክርስቲያን ወይም ደግሞ ይሄ ፍቅር ያላት ቤተ ክርስቲያን ባህሪዋና ጠባይዋን ማሳየት ነው። ሲጀምር ፍቅር ይታገሳል። ቁጥር 7 4 ስለሆነ መጀመሪያው ፍቅር ይታገሳል። ፍቅር ይታገሳል ሲል እውነተኛ ፍቅር ያለው አማኝ ይታገሳል። ይታገሳል። ከእውነተኛ ፍቅር የመነጨ ነው ማለት ነው። ይሄ ትዕግስት፣ ፍቅር ይታገሳል። እውነተኛ ፍቅር በውስጡ ያለ፣ የእግዚአብሔር ፍቅር በውስጡ ያለ ሰው ይታገሳል ማለት ነው። ይታገሳል። የሚታገሰው የምሩን ነው። የሆዱን በሆዱ ይዞ አይደለም። ቀን እስኪያልፍ አይደለም የሚታገሰው። ሰዎች ታገስ፣ ትዕግስት ጥሩ ነው ስላሉት አይደለም። ወይ ስለ ትዕግስት የተለያዩ ነገሮች ስለሰማ አይደለም። የሚታገሰው አማራጭ ስለሌለው አይደለም። ጉልበት ስለሌለው፣ ወገን ስለሌለው፣ ምንም ማድረግ ስለማይችል መታገስና ከእውነተኛ የሆነ ፍቅር ምንጩ እውነተኛ ፍቅር ሆኖ መታገስ በጣም ይለያያሉ። እገሌ ታጋሽ ነው እንላለን። ከእውነተኛ ፍቅር ነው ወይስ ምንም ማድረግ ስለማይችል ወይስ ቀን እየጠበቀ ነው? መንፈስ ቅዱስ ሁላችንም ይርዳን። ስለዚህ ፍቅር ይታገሳል። ግድ የለም ይሄን ቀን ልለፈው የሆዴን በሆዴ ይላል ማለት አይደለም። በቃ ይታገሳል። ምልክቱ ነው። ታጋሽ ነው። ጌታ ይርዳን። መንፈስ ቅዱስ ይርዳን። ፍቅር ይታገሳል። እውነተኛ የሆነ የእግዚአብሔር የሆነ ፍቅር በውስጡ ያለ ሰው የሚያመነጨው ይሄ ነው። አያችሁ፣ እውነተኛ ፍቅር ያመነጫል ማለት ነው። አዎ፣ ተቃራኒ የትዕግስት ተቃራኒ ነገር አያመነጭም። አመፅ አያመነጭም፣ በቀል አያመነጭም ማለት ነው። ጀነሬት አያደርግም።
እውነተኛ ፍቅር ያለው ሰው የሚያመነጨውን ነው። ይታገሳል። ምልክቱ እሱ ነው። እኔ ፍቅር አለኝ፣ በፍቅር አምናለሁ፣ የፍቅር አይነቶች ፍቅር እንዲህ ነው ብሎ ስላል አይደለም። ወይም ቅድም የዘረዘርኳቸውን ነገሮች መዘርዘርም አይደለም። ያመነጨው ነገር ነው፣ ውጤቱ ነው። መንፈስ ቅዱስ ሁላችንም ይርዳን። ሁለተኛ ቸርነት ያደርጋል ይላል። ይታገሳል ብቻ ሳይሆን ቸርነት ያደርጋል። ከትዕግስት ከፍ ይላል፣ ያደርጋል። ጭራሽ ይታገሳል ራሱ ነው። አዎ እርምጃ አይወስድም፣ አይበቀልም፣ ይተዋል። እንደምናውቀው እንደለመድነው ቋንቋ ሆደ ሰፊ አይደለም፣ ልበ ሰፊ ነው። ከፍ ይላል። የሚታገሰው ጥሩ ነው። ቸርነት ያደርጋል የሚለው ደግሞ ይህ የመቆረስ ባህሪ አለው። ቸርነት ያደርጋል፣ መስጠት ይችላል። ይገርማል። እውነተኛ ፍቅር በውስጡ ያለ ሰው ይሄን ያመነጫል፣ ያመነጫል። ለካ ፍቅር ንግግር አይደለም። ለካ ፍቅር ጥቅስ አይደለም። ተግባራዊ የሆኑ በርካታ ነገሮች አሉ። ፍቅር ሰው ማየት የሚችለው ለካ ያ አፍቃሪ ሰው ላይ ነው። ፍቅር ያለው ሰው ፍቅር አለኝ ስላለ አይደለም ማለት ነው። የሚያመነጨው ነገር አለ ማለት ነው። ቸርነት ያደርጋል፣ ከሚታገሰው ከፍ ይላል። የመስጠት ባህሪ አለው፣ የመቆረስ ባህሪ ጠባይ አለው። አዎ ትዕግስት መተው ነው፣ ጥሩ ነው መተው። በቃ መበቀል ጥሩ ነው። ቸርነትስ ድርጊት ነው። ቸርነት ያደርጋል። ጭራሽ አዎ ጭራሽ አያችሁ እንዴት ከባድ እንደሆነ። ይሄ በእውነት የእግዚአብሔር ፍቅር የተባለውም ለዚህ ነው። ከመተው አልፎ ማድረግ እንዴ! ጠላትህ ተወው ብቻ እኮ አይደለም፣ ቢራብ አብላው ጭራሽ። አዎ ፍቅር እንደዚህ ነው። መተው እኮ ማለፍ እኮ አንድ ነገር፣ ጭራሽ ማድረግ አዎ ይገርማል። ብዙ ሰዎች አሉ እንዲህ ያደረጉ በዓለም ላይ፣ የተው ብቻ ሳይሆን ያደረጉ፣ የእሳት ፍም የከመሩ በጠላቶቻቸው ላይ፣ በአመፅ በዋዛ በሚከሷቸው ላይ ተቆርሰው አድርገው ቸርነት አድርገው የጠላቶቻቸውን እጅ በአፍ ያስያዙ ብዙ ሰዎች አሉ። በዚህ ጸጋ ይግለጠን። ፍቅር ነህ ብሎ ከመዘመር፣ የፍቅር ሰው ነኝ ብሎ ከማለት ያለፈ ደግሞ መታገስ፣ ደግሞ ከፍ ሲል ቸርነት ማድረግ ወደዚህ እውነት ያሳድገን። እንደ ቤተ ክርስቲያንም እንደ ግልም ይህን መልእክት የምንሰማ ክርስቲያኖች መቼም ይህ መልእክት በክርስቶስ ክርስቲያን ላልሆነ፣ በክርስቶስ አዲስ ፍጥረት ላልሆነ ሰው ፊደል ነው፣ ግልጥ አይደለም። ነገር ግን አዲስ ፍጥረት ለሆነ፣ በጌታ ነኝ ላለ፣ ክርስቶስ እንደዋጀው ላመነ ሰው ይሄ መልእክት ይገባዋል፣ ቸርነት ያደርጋል። ጌታ ይርዳን። ይቀጥላል። ፍቅር አይቀናም ይላል። አይቀናም። የቆሮንቶስ ሰዎች ምናልባት ይሄ ችግር ሳይኖርባቸው አይቀርም። በነገራችሁ ላይ ጳውሎስ እየዘረዘራቸው ያሉ ነገሮች በሙሉ በዛች ቤተ ክርስቲያን ላይ፣ በቆሮንቶስ ቤተ ክርስቲያን ላይ እንዲሆኑ እንዲታዩ የሚፈልጋቸው ናቸው። እኛም እንፈልጋለን። እኔ በግሌ እንደዛ መሆን እፈልጋለሁ። ይህን መልእክት የምትሰሙ ክርስቲያኖች እንደ ቤተ ክርስቲያን የሚነገረው የሆነ ሰው ታሪክ አይደለም ወገኖች። የቆሮንቶስ ቤተ ክርስቲያን ጠባይ አጥንተን ልንበታተን አይደለም። የተጻፈው ሁሉ ለትምህርታችን ተጽፏል። ይህ የምናነበው ቃል የእግዚአብሔር ቃል ነው። ቤተሰቦቼ አድራሻ የተነገረላቸው ሰዎች ቢኖሩም፣ የተጻፈላቸው ጸሐፊ ቢኖረውም የዚህ ሐሳብ ባለቤት መንፈስ ቅዱስ ነው።
ስለዚህ ዛሬም ድረስ የእግዚአብሔር ቃል ሆኖ እያገለገለን ነው እንጂ 1900 ምናምን ዓመት ወደ ኋላ ተመልሰን አይ የቆሮንቶስ ሰዎች መከፋፈል፣ አይ የነሱ አመፅ፣ አይ የነሱ አደለም። ቤተሰቦች ለራሳችን እንድንወስድ አይቀናም ሲል እየቀና ያለ ሰው ይንቃ እንጂ ይታገሳል ሲል መታገስ ፈጽሞ ማያቅ፣ መታገስን በስም እንጂ በሌላ ማያውቀው ሰው መንቃት አለበት። ቸርነት ማያደርግ ክርስቲያን ሆኖ ማይታገስ፣ ክርስቲያን ሆኖ ቸርነት ማያደርግ፣ ክርስቲያን ሆኖ ሚቀና መንቃት አለበት። ይሄ መልእክት መንቃት አለብን። አያችሁ፣ ጌታ መንፈስ ቅዱስ ያስተምረን። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? ቅናትና ክርክር ስለሚታይባችሁ ፍቅር አይቀናም ሲል በቆሮንቶስ ቤተክርስቲያን ይሄ ምልክት አለ። ቅናት አለ። ልክ ያልሆነ ቅናት፣ መንፈሳዊ ያልሆነ ቅናት። ቅናት እኮ ተገቢ ቅናት አለ። ጳውሎስ ይቀናል እኮ ወገኖቹ አዳኙን ጌታ መሲሁን ክርስቶስ እንዲቀበሉ ይቀናል። ሲቀና ያምጣል፣ ያለቅሳል፣ ይጸልያል። እንዲህ አይነት ቅናት መልካም ነው። ይሄ ግን ልክ ያልሆነ ቅናት፣ ጌታ ራሱ ይርዳን። አይቀናም። የቆሮንቶስ ሰዎች ይሄ ቅናት ባህሪ ጎልቶ ይታይባቸው ነበር። ስለዚህ በዚህ ክፍል ውስጥ ጳውሎስ ፍቅር የሚያደርገውንም ይናገራል፣ አዎንታዊ ነገሩ፣ የማያደርገውን የማይገባውንም አሉታዊ ነገሩንም ይናገራል። ፍቅር አይቀናም አለ። ቅናት እግዚአብሔር ያልረዳው ሰው እኮ እግዚአብሔር በሰጠው ጸጋ በወንድሙ ሊቀና ይችላል። ጸጋ ግን በመቅናት አይገኝም። ጸጋ ሰጪ ባለቤት አለው። በጸጋ እንኳን የሚቀናና ሊሆን ይችላል። ሰው ሲቀና ምን ያደርጋል? ያወሳስባል፣ ልክ እንዳልሆነ ያደርጋል። የሚቀና ሰው መጨረሻው ሊገድልም ሁሉ ይችላል። ገዳይ ነው የሚሆነው። ወደ ኋላ እንመለስ። የአቤልና የቃየል ታሪክ ስናጣ ታስታውሳላችሁ? ምን አይነት ቅናት እንደነበረበት ቃየል በውስጡ መጨረሻ ወደ መግደል ያደርሳል። እነዚህ ትምህርቶች በቤተ ክርስቲያን ላይ መሰጠት አለባቸው። የድሮ ትምህርቶች የሰንበት ትምህርት ቤት ትምህርቶች አይደሉም። ቤተሰቦች ዛሬም መነገር አለበት። ምክንያቱም መጽሐፍ ቅዱስ የእግዚአብሔር ቃል በተለይ አዲስ ኪዳን ደህንነታችንን ካበሰረ በኋላ እንዴት እንደምንድን እንዴት መኖር እንዳለብን ከሰውም ከእግዚአብሔርም ከራሳችንን ጋር የሚመክር ስለሆነ የሚገስጽ ስለሆነ የሚያርም ስለሆነ መስማት አለብን። ፍቅር አይቀናም። በጣም የሚገርመው በቤተ ክርስቲያን ውስጥ ይሄ መሆኑ ይቀጥላል። ፍቅር አይመካም አለ። አራተኛ ልክ እንደዚሁ እንደ ቅናት በቆሮንቶስ ቤተ ክርስቲያን ላይ ትምክት ነበረ። አይመካም አለ። የመመካት በሽታ ልበለው በሽታ ገብቶ ነበር። በጌታ በኢየሱስ በቤተ ክርስቲያናችን እንዲህ አይነት በሽታዎች ይከልከሉ፣ ካሉም ይነቀሉ። ሊኖሩ ይችላሉ። መፍትሄ አለ። በፊቱ መሆን ነው፣ መንበርከክ ነው። መቼም ያላለቀለት ገና ያልተዋጀ ስጋ እንደለበስን እንኳን የሰማይ አምላክ እኛም እናውቃለን። እንደዚህ አይነት ምልክቶች ሲታዩ ግን እንዳይጎዱ እንዳይበርዙ ብዙዎችን ምልክቶች ሲታዩ በፍቅር በእውነተኛ አማኝ ላይ ሊታዩ የማይገቡ ነገሮች ሲታዩ መወገድ አለባቸው። አይመካም፣ ይመኩ ነበር። ምዕራፍ 1 ላይ ምዕራፍ 1 ቁጥር 28 እስከ 29 ላይ እንዲህ ይላል። ብርቱን ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውም ነገር መረጠ ካለ በኋላ ቁጥር 29 ልብ በላችሁ ስሙ፣ ፈልገው መልእክት ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይላል። ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ነገር ግን የሚመካ በእግዚአብሔር ፊት በእግዚአብሔር ይመካ። በእግዚአብሔር ፊት እንዳይመካ። ቆሮንቶስ ቤተክርስቲያን ላይ ትምክህት አለ። ቤተሰቦቼ ለመዳንም ቢሆን ሰዎች የሚመኩበት ሌላ ነገር አያስፈልጋቸው። የእግዚአብሔር ልጅ በሰራው ነው መመካት። በስራዬ ብሎ ባደረግኩት ብሎ በመልካም ነገሬ ብሎ ተመክቶ ባለው ነገር ሰው መዳን አይችልም። ደህንነትም ቢሆን አለን በምንለው ነገር ተመክተን መዳን አንችልም። ኑሯችንም ሕይወታችንም ቢሆን አለን በምንለው ነገር አይሆንም። ለመዳናችንም ቢሆን ትምክታችን እግዚአብሔር ነው። እንደ ክርስቲያን ለመመላለስም ቢሆን ትምክታችን እግዚአብሔር ነው። የሚመካ በእግዚአብሔር ይመካ። ስለ ደህንነትም በሕይወት ስለመመላለስም ይሄ ጥቅስ የምንጠቅሰው ጉልበተኛ ሲመጣብን አይደለም። ሊያጠቃን የመጣ ሰው ሲመጣ አይደለም። በጣም ወሳኝ መልእክት ነው። ፍቅር አይመካም። በቆሮንቶስ ያሉ ክርስቲያኖች ትምክህት ታይቶባቸዋል። እዚያ ቦታ ብቻ አይደለም። በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 6 ላይ መመካታችሁ መልካም አይደለም፣ መመካታችሁ መልካም አይደለም፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? መመካታችሁ መልካም አይደለም። ስለዚህ በቆሮንቶስ ቤተ ክርስቲያን ይሄ ነገር ይሄ ጠረን አለ፣ የትምክህት ጠረን አለ። ጳውሎስ ከመሬት ተነስቶ አይደለም ወይ በእነሱ ላይ እንደ ሟርት አይደለም፣ ምልክቱ አለ። የጌታ ጸጋ ይደግፈን። በአብያተ ክርስቲያናት ላይ የሚታዩ ምልክቶች ልክ ያልሆኑ እግዚአብሔርን ማያከብሩ፣ እግዚአብሔር ማይከብርባቸው፣ ለአማኝ ማይመጥኑ የትኞቹ ልምምዶች እንደ ምልክት ያሉ ጠረናቸው ካለ በሌላ ጠረን ይቀየር፣ በጌታ በኢየሱስ ስም ይነቀሉ። ይሄ በዚያ ዘመን ነበር፣ በመጀመሪያዋ ቤተክርስቲያን ላይ ነበር። ይሄው ዛሬም ሲንከባለል መጣ። ምናልባት ዛሬ ሐዋርያው ቅዱስ ጳውሎስ ወደ ኢትዮጵያ አብያተ ክርስቲያናት ብሎ መልእክት ቢጽፍ ኖሮ የሚጽፍልን ብዙ ነገር አለ። ትምክታችን የበዛ፣ አመፃችን የበዛ፣ መከፋፈላችን የበዛ፣ መዳኛችን የበዛ የሚጽፍልን እጅግ ብዙ ነገር ነበረው ጳውሎስ። ነገር ግን ይሄን ስናጠና ይሄን ስናይ የኛማ እያልን ራሳችንን ካየን ከብዙ ልንማር እንችላለን። የግድ ጳውሎስ መልእክት እንደገና መጻፍ አይጠበቅበትም። በጣም ብዙ ከዚህ የባሰ ነገር አለ። ወይ የቆሮንቶስ ቤተክርስቲያን ብለን ለመፍረድ ሞራሉም የለንም። በጣም ብዙ ነገሮች አሉብን። ትምክታችን ብዙ ነው። መዳኛ ወገናችን ብዙ ነው። ጌታ ይርዳን፣ በጸጋው ይደግፈን። ያመለጥን ጤነኛውን ወንጌል የሰማን ሁላችንም ፍቅር አይመካም። ይቀጥላል። እንግዲህ ክርስቲያን የሚያስመካ ነገር ቢኖረውም አይመካም። ከተመካም ግን በስጋዊነት አይደለም። ከተመካ ስጋዊነት በቃ ስጋዊ ነው፣ መንፈሳዊ አይደለም። አለን በሚለው በሰበሰበው በቀራቅንቦ አይደለም። ስለዚህ ከእግዚአብሔር ይልቅ የምንወደውም የምንመካበትም አይኑረን ወገኖች። የምንመካበት ከእግዚአብሔር ውጪ ካለ ምናልባት እግዚአብሔር ያ የምንመካበትን ነገር ዞር ካረገው ቆመን መራመድ ይከብደን ይሆናል። እግዚአብሔር እንሰድብ ይሆናል። አደራ ቤተሰቦች፣ ከእግዚአብሔር ይልቅ የምንመካበትም ይሁን የምንወደው ነገር አይኑረን። ትምክት ከሆነ እግዚአብሔር ይሁን። ስለ መዳናችንም ትምክታችን እሱ ነው። የምንመካበት ሁሉ አዎ ጳውሎስ በፊልጵስዩስ ምዕራፍ 3 ላይ አለ የሚላቸውን ሁሉ ዘርዝሮ ክርስቶስን ሲያገኝ እንደ ጉድፍ እንደቆጠራቸው አለን በምንለው አላዳነንም። እግዚአብሔር ባለው በውድ ልጁን ያዳነን መዳኛም ቢሆን። ስለዚህ በምድር ላይ ለመኖርም የሰበሰብናቸው ያጠራቀምናቸው ቁሳቁሶች ትምክት አይሆኑም ወገን፣ ትምክት አይሆኑም። ቤተሰቦቼ እግዚአብሔር ትምክት ይሆናል።
ስንፈራ ስንፈራ የሚያስፈራራ ሲመጣ ምንጠቅሰው ጥቅስ አይደለም። ጌታ ይርዳን። አምስተኛ አይታበይም ይላል። አይታበይም፣ ጉረኛ አይደለም፣ ጉራ አያስነዛም፣ እንዲህ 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 አይልም። አዎ ሐና እንዳለቿ በአንደኛ ሳሙኤል ምዕራፍ 2 ቁጥር 3 ላይ አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነውና እግዚአብሔርም ስራውን የሚመዝን ነውና ከአፋችሁ የኩራት ነገር አይውጣ። ፍቅር አይታበይም፣ አይታበይም። የለም ሐና በዛ ዘመን ገና በጨለማው ዘመን ኤሊ ቤተ መቅደሱን ልክ ባልሆኑ ልጆቹ ባበላሸበት ዘመን ያለች ግን አማኝ የሆነች ሴት ጸሎቷ ለኤሊ ስካር በነበረበት ጊዜ እግዚአብሔር በልጅ ጎብኝቷት ሰማኝ ብላ ሳሙኤል ብላ ሳሙኤልን ባቀፈችም ጊዜ እንኳን እንቁልልጬ ብላ አልወጣችም። አሁንም ልቤ በእግዚአብሔር ጸና ነው ያለችው። ጌታ ይርዳን ሁላችንም። ፍቅር አይታበይም። የሆነ ነገር ላይ ከፍ ሲል ፍቅር አይታበይም። ጉራውን አይነዛም፣ እኙኝ አይልም። ጌታ ይርዳን። በብዙ ጸጋ ብንታጀብ፣ ልዩ ልዩ ጸጋ ቢሰጠን ለአንዳችን አንታበይም። ልክ አንድ ያለው ብዙ ባለው መቅናት የለበትም እንደተባለው ሁሉ ብዙም ጸጋ ያለው ሰው ሰጪው እሱ ነው። የሰጠበት ዓላማ አለው። የሚያስታበይ አይደለም። ለአካሉ ጥቅም የተሰጠ ጸጋን በትህትና ማቀበል ነው። በዚህ ዓለምም የሆነ ነገር ቢኖረው መታበይ የለበትም። አደጋ ስላለው ውድቀት አለው። ምሳሌ 16:18 ላይ ትዕቢት ጥፋትን ኩሩ መንፈስም ውድቀትን ይቀድማል ይላል። ውድቀት አለው። ጌታ ይርዳን። ስድስተኛ የማይገባውን አያደርግም። እውነተኛ ፍቅር በውስጡ ያለ አማኝ ክርስቲያን የማይገባውን አያደርግም። ስርዓት የለሽ አይደለም። በማይገባ ቦታም አይገኝም። ሁል ጊዜ የሚያደርገው የሚገባውን ነው። ልክ አለው፣ ገደብ አለው። በተገቢ ቦታ አለ። ስፍራውን አይለቅም፣ ያለ ስፍራ አይገኝም። የማይገባውን አያደርግም ብቻ ሳይሆን አይናገርም። ጌታ ጸጋ ይደግፈን። ሰባተኛ የራሱንም አይፈልግም። የራሱን ጥቅም አሳዳጅ አይደለም። እውነተኛ ፍቅር ያለው ክርስቲያን ሁል ጊዜ ለሌላው ነው። ባህሪው ጠባዩ ለሌላው ነው። እግዚአብሔር ፍቅር ነው ስንል አንድያ ልጁን ሳይሰስት ሰጥቶ ነው። እግዚአብሔር ፍቅር ነው። በእውነት የእሱ ልጆች ነን። እግዚአብሔር ፍቅር ነው። አንድ ልጁን ለዛውም ለመስቀል ሞት አሳልፎ ሰጠ። ጳውሎስ በሮሜ መልእክቱ እንደነገረን ሳይራራለት እኛ ፍቅሩን ያየነው በሱ ነው፣ በመስጠቱ ነው። ለዚህ ነው ስለማይነገር ስጦታው እግዚአብሔር ይመስገን ያለው ጳውሎስ። እግዚአብሔር ብዙ ነገር ሰጥቷል ለሰው ልጆች። አዎ የምናያቸው ከዋክብት፣ ፀሐይ፣ ጨረቃ፣ ተፈጥሮ ሁሉ የእሱ ስጦታዎች ናቸው። እነዚህ በጋራ የምንጠቀምባቸው። ልጁን ያህል ስጦታ ግን የለም። በጥራት ቢሉ በአገልግሎት ቢሉ የለም። ልጁን ሰጠን፣ መስጠት አስተማረን። ፍቅር የሆነው እግዚአብሔር በባህሪው ፍቅር የሆነው እግዚአብሔር እኛ ከፈጠረ በኋላ ከእኛ ጋር ፍቅር ፍቅር ሊጫወት ሳይሆን በባህሪው መጀመሪያ እኛንም ሳይፈጥር በባህሪው ፍቅር የነበረው እግዚአብሔር በመስጠት አየነው። በምን? በዓሣ በፍጹም፣ በእንጀራ በፍጹም፣ በጤና በፍጹም። አዎ የነዚህም ባለቤት እሱ ነው። የእሱ ልጆች ከሆንን የራሱን አይፈልግም። የራሱ አንድያውን ተደንቀናል ነበር። አብርሃም አንድ ልጁን ስጥ ሲባል እሺ ተደንቀን ነበር። ይስሐቅ አልታረደም። በሱም ተደንቀናል። በእምነቱ ምን አይነት እምነት ነው ብለን ነበር። እግዚአብሔር ግን አሳይቶ ዞር አላደረገውም። እንደሚሰቀል አድርጎ መስቀል ላይ ዞር አድርጎት ሌላ ነገር አልተሰቀለም። የታረደ ሌላ በግ የለም፣ ራሱ ይስሐቅ ግን ተተክቶለታል። ይስሐቅ አልታረደም። ኢየሱስ ግን ራሱ ታርዷል። አብ ዓለምን ሲያድን ፍቅሩን ሲገልጽ ልጁን ኢየሱስን ነው ሰጥቶ ነው። እና መስጠት ከሱ በላይ ከአባታችን ከእግዚአብሔር በላይ ከማን እንማር? የእሱ ልጆች ነን። ስለዚህ የራሱን አይፈልግም። ሁሌ ለሌሎች ነው፣ ለሌሎች ግድ ይለዋል። ሰባተኛ አይበሳጭም። በተለይ በግሉ በደረሰበት ነገር የማለፍ አቅም አለው። አይበሳጭም። ምናልባት ጳውሎስ መንፈሱ ተበሳጨበት ይላል አቴና ሲገባ። እንዲህ አይነት ብስጭቶች ቁጣም ያስነሱ ክርስቶስ ላይ ሲሸቀጥ እንደው ጤነኛ ይሆናል normal ይሆናል ማለት አይደለም። ይበሳጫል ጳውሎስ። እግዚአብሔር በጣዖት ሲተካ፣ ክርስቶስ ሲጋረድ፣ ሲሸፈን፣ ሲሸራረፍ፣ በቃሉ ላይ ሲጨመር፣ ቃሉ ሲበረዝ፣ ቃሉ ሲቀነስ ማይበሳጭ አገልጋይማ ልክ አይደለም፣ ልክ አይደለም እየመሰለ እየተመሳሰለ። ይሄ ግን በግሉ በሆነው ነገር አይበሳጭም። ቅድም ከላይ አንድ ቁጥር ላይ ይታገሳል እንዳልነው አይበሳጭም፣ ያልፋል። ስምንተኛና የመጨረሻው ወይንም በደልን አይቆጥርም። ይሄ የእግዚአብሔር ባህሪ ነው። በደልን አይቆጥርም የእግዚአብሔር የብቻው ባህሪ ነው። ግን ለአማኞችም ተብሏል። እሱ ባህሪ ተካፋዮች ነንና በመንፈስ ቅዱስ እርዳታ ልናደርገው የምንችለው ነው። በደልን አይቆጥርም። አዎ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው ሰባቴ ነውን አላለም? የማቴዎስ ወንጌል ምዕራፍ 18 ቁጥር 21 ላይ 7 ጊዜ 70 እልሃለሁ እንጂ ሰባቴ ብቻ አይደለም። በደል አይቆጥርም። በደል አለመቁጠር ማለት የበደሉንን ከይቅርታ በኋላ መተው፣ ይቅር ማለት ይቅርታቸውን መቀበል ማለት ነው። እየቆዩ ማስታወስ፣ በደል መቁጠር። እኔ እኮ ያኔም ሽማግሌዎች ግድ ስላሉ እንደው ቄሶች መስቀል ይዘው ስለገዘቱኝ እንጂ ያኔም ቢሆን እያለ ያምናው የካቻምናው አይቆጥርም። በደልን አይቆጥርም። የተወውን አይቆጥርም። ወደኋላ አይመለስም። ይቅርታ ወደኋላ memory የለውም። በቃ ይቅር ተብሏል። በደልን አይቆጥርም አማኝ። ይሄ የእግዚአብሔር ባህሪ ለእኛ ሆኗል። በመንፈስ ቅዱስ እርዳታ በጸጋው ተደግፈን ቆይተን ማስታወስ አንችልም። ጊዜ ጠብቀን መናገር አንችልም። እንዲህ አድርገህ ነበር አልረሳውም፣ አንቆጥርም። 1 2 3 4 አንልም። ስንቴ ይቅር በል፣ ትዕግስቴ እስከ መቼ፣ ትላንትም ይቅር አይቆጥርም። በደልን አይቆጥርም፣ አይቆጥርም። ቢቆጥርብን ኖሮ በፊቱ መቆም እንችል ነበር። ስላልቆጠረብን አይደል? ስለተወልን አይደል? ተወልን እንጂ እኮ አልሰራችሁም እኮ አላለም። ምንም አላገኘሁባችሁም እኮ አላለንም። ምንም እንዳልተፈጠረ ይቅር አለን በክርስቶስ ሞትና ቅጣት እንጂ ነበረ የሚቆጠር ነገር እንዴ። ምንኛ ምን ጤነኛ ነበርን? ያልጎደለን ነገር ምን ነበር? የእግዚአብሔር ክብር የጎደለን አንድስ እንኳን ምንም የሌለን። ነቢያቶቹ ጽድቅ የሚባለው ነገር ካለም ጽድቁም የመርገም ጨርቅ ነው ያሉት ብዙ የሚቆጠር ነገር ነበር እና ሳይቆጥር ራርቶልናል አባታችን እና አይቆጥርም። ክርስቲያን ስንት ጊዜ የሚለው ቃል አይሆንም፣ አይሆንም። ከእውነት ጋር ደስ ይለዋል። እነዚህ ላንብባቸው። ከእውነት ጋር ደስ ይለዋል፣ ስለ አመፃ ደስ አይለውም። ከእውነት ጋር ደስ ይለዋል። ከእውነት ጋር ነው የሚስማማው። ፍቅር ያለው ሰው ከእውነት ጋር ደስ ይለዋል እንጂ እውነትን በሚደፈጥጡ ነገሮች ሲገጥመው normal አይሆንም። ቅድም እንዳልኩት መንፈሱ ይበሳጫል። ስለ አመፃማ ደስ አይለውም፣ ይቆጣል። አመፅ ነው ይሄ፣ ግፍ ነው በእግዚአብሔር ላይ፣ ይሄ ለአማኝ ሕይወት አይመጥንም ይላል። ከእውነት ጋር ደስ አንድ ላይ ነው የሚያጣብቃቸው። ከእውነት ጋር ደስ ይለዋል፣ ስለ አመፃ ደስ አይለውም። አዎ ከእውነት ደስ እንዳለው ሁሉ ስለ አመፅም ደስ አይለውም። ልክ አይደለም ይላል። በእግዚአብሔር ቃል ተመዝኖ ይሄ ልክ አይደለም ይላል። እውነተኛ ፍቅር ያለው ሰው አይመሳሰልም። ሕይወቱ ብቻውን ቢሆን ከእውነት ጋር ይቆማል። ከእውነት ብቻውን ቢሆን እውነት ክርስቶስ ስለሆነ፣ እውነት ወንጌል ስለሆነ። እንደውም ምን ይላል መጽሐፍ ምሳሌ 23:23 እውነትን ግዛት አትሽጣትም ይላል። እውነትን ግዛት። ስትገዛ የምትከፍለው ነገር አለ። ዋጋ መክፈል ካለብህ ብቻህን ብትሆን፣ ብትገለልም፣ ብትሰደድም። ይሄ ነበር የሐዋርያት ሕይወት፣ ይሄ ነበር የጳውሎስ ሕይወት። ከእውነት ጋር ደስ ይለዋል፣ ከአመፅ ጋር ግን አይተባበርም።
እውነትን የሚደፈጥጥ፣ ወንጌልን የሚያጠፋ፣ ክርስቶስን ከሚጋርድ ከየትኛውም አገልግሎት ከሚመስል ልምምድ አይስማማም። ስለዚህ በተቃራኒው አመፅ አለመታዘዝ ስለሆነ በተለይ በእውነት ላይና በእውነተኞች ላይ በሚደረግ ሴራና ግፍ ላይ አይተባበርም ይላል። ሲጠቀልለው ሁሉን ይታገሳል፣ ያምናል፣ ተስፋ ያደርጋል፣ ደግሞ በሁሉ ይጸናል። በቃ ይገርማል። ሁሉን ይታገሳል። በጣም የሚገርመው ያመነውንም ይታገሳል፣ ያላመነውም ይታገሳል። አንዳንድ አማኞች እርስ በርሳችን እንተጋገሳለን። ታገሰ ወንድም አይደል ጥሩ ነው። ያላመነውም መታገስ ለምን ነገ ያምናልና። እግዚአብሔር እኮ እድል የሰጠን ሰዎች ነን እኛ። እሱ ባይታገሰን ኖሮ ሁሉ ወደ ንስሐ እንዲመጣ ይታገሳል ያለው መጽሐፍ። እኛም የትዕግስቱ ውጤት ነን እኮ። ሁሉን ይታገሳል። መርጦ መርጦ አማኝ አማኙን፣ ክርስቲያን ክርስቲያኑን ብቻ አይደለም፣ ያላመነውም ይታገሳል። ይሄ ጸጋ ይብዛልን። ሁሉን ያምናል። በማመኔ ተጎዳው፣ ማመኔ ጎዳኝ፣ ወይኔ የዋህነቴ አይልም። ብድራቱን እግዚአብሔር ይክፈል እንጂ ሁሉን ያምናል። ተስፋ ያደርጋል። ተስፋ ያደርጋል። ቅድም እንዳልኳችሁ ተስፋ ያደርጋል። ተስፋ ያደርጋል። የሰዎች ለውጥ ተስፋ ያደርጋል። ተስፋ ያደርጋል። ሁሉ ነገር ደበዘዘ፣ ጨለማ አይልም። እውነተኛ ፍቅር በውስጡ ያለ ሰው፣ ልቡ በፍቅር የተሞላ ሰው ሁሉን ማለትም ያመነውን ያላመነውን ያምናል። ቢካድ እንኳን ጉዳዩ ለእግዚአብሔር አሳልፎ ይሰጣል። ማመኑን አይተውም። ማመኑን አያቋርጥም። አምኜ ተጎዳሁ፣ ከዚህ በኋላ ሰው ላምን አይልም። ብድራት የሚከፍል እግዚአብሔር አለ። ፍቅር ይገርማል። ልቡ በፍቅር የተሞላ ክርስቲያን በማየት ሰዎችን በማየት ነገ ይለወጣሉ። ያላደጉት ያድጋሉ። የሚኮላተፉት በደንብ ይናገራሉ። ተስፋ ያደርጋል። ያድጋሉ፣ ይለወጣሉ፣ ፍሬ ያፈራሉ። ተስፋ ያደርጋል። ያላመኑ ያምናሉ ይላል። ያመኑት ይጎለምሳሉ ይላል። ክብር ለመንፈስ ቅዱስ ይሁን። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 13 ከቁጥር 4 እስከ 7 ድረስ ባለው 1፣ 2፣ 3 ተብሎ በተዘረዘሩት ክፍል ውስጥ በልባችን ያስቀረልን እውነት እንዳንረሳው ጸጋው ይደግፈን። አሁን የዘረዘርናቸው ነገሮች በሙሉ በማሰላሰል ሕይወትና ገንዘብ እንድናደርጋቸው ነው። ይሄ ለቆሮንቶስ ቤተክርስቲያን ብቻ የተባለ አይደለም። የቆሮንቶስ ቤተክርስቲያን ያመኑት ጌታ ነው እያመን ያለ ነው። የተቀበሉት ጸጋ ነው እኛም የተቀበልነው። ያ ጌታ የሁሉም ጌታ ነው። የዛሬ 2000 ዓመት መስቀል ላይ የሞተው ጌታ የሁሉ ጌታ ነው። የእሱም አገልጋዮች ነን። ያም ጸጋ ሰጪው መንፈስ ቅዱስ ያው መንፈስ ቅዱስ ነው። ለራሴ ብለን እነዚህ ነገሮች ለእኛ ናቸው። በመንፈስ ቅዱስ ታግዘን እንዴት ይቻላል መታገዝ፣ ማመን፣ ተስፋ ማድረግ፣ እንዴት ቸርነት ማድረግ ይቻላል? እንዴት ይቻላል? በመንፈስ ቅዱስ በጸጋው ታግዘን። እግዚአብሔር የተባረከ ይሁን። ስለረዳን ስላገዘን፣ በዚህ መልእክት ውስጥ መልእክት ስለሰጠን ክብር ለአምላካችን ለእግዚአብሔር ይሁን። የሰማነውን ቃል ይባርክልን። 30ና 60 100 ፍሬ እንድናፈራ ይርዳን። የእግዚአብሔር ፍቅር፣ የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። አሜን።